السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የቻናሌ ተከታዮች እኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ትናንትና እንግዲህ ፌርሜላ ፌርሜሎ የምትባለው ሴት ልጅዮ አብርሽ ጋር እንግዲህ እና በነ አቤል እና በነ ብሩክ ምክንያት ተገናኝተዋል ማለት ነው። እንግዲህ በጣም የሚገርመው ነገር አንዳንድ ጊዜ ማለት ነው እውነት ለመናገር አንድ ሰው ስለቀረበን ብቻ 100% ያንን በዛ ሰው እምነት መኖር ማለት ያንን ሰው 100% መጥፎ ነገር አያደርገኝም ብሎ ማመን መጥፎ ነገር ስህተት ነው። እምነትን ማለት አንድ ሰው ማመን ያለበት ፈጣሪውንና ፈጣሪውን ብቻ ነው እንጂ የሰውን ልጅ 100% ማመን አለበት ብዬ እኔ አላምንም። እና ደግሞ አንድ ሰው ሚስጥሩን ማውራት ያለበት ሙሉ ለሙሉ ሚስጥሩን ማውራት ያለበት ለፈጣሪው ነው እንጂ ለሰው ልጅ ሙሉ ለሙሉ ሚስጥርህን ማካፈል መልሶ ራስን እንዲጎዳህ ማድረግ መንገድ መክፈት ነው ብዬ ነው የማምነው በአሁን ሰዓት ማለት ነው። የሚታመን ሰው የለም። አንድ ሰው ስለሳቀና አይዟችሁ ከጎናችሁ ነኝ ስላለ ያ ሰው ለእኛ መጥፎ ነገር አያስብም ማለት አሁን ላይ ስህተት ነው ማለት ነው። እና በጣም የገረመኝ ነገር ትናንትና በተለቀቀው ቪዲዮ በጣም ነው ያዘንኩት እውነት ለመናገር ማለት ነው። አብርሽም ያው ከጎኔ ሰው አለ ማለት ከጎንህ ነን እያሉ ሁለቱም ሆነ ሌሎችም ጓደኞቹ አብሽር ምናምን ይሉታል ማለት ነው። እና እሱን ፈታ ለማድረግ ምናምን ይሞክራሉ። ግን እንደዛም ሆኖ እነሱ የሆነ የገባው አይደለም ማለት ነው። ሩታም እንግዲህ በጎኗ ደግሞ ወንድሞቹ አሉ፣ አይዞሽ ከጎንሽ ነን እያሉ እነሷም ቢሆን ህይወቷን እያበላሹባት እንደሆነ አልገባትም። አብርሽም እንደዛው ማለት ነው። እኔ በጣም የገረመኝ ነገር ይችን ልጅ ለማገናኘት እንትና እንግዲህ አቤላ እንደሰማችሁት ጓደኛችን የሚያስደስተውን ነገር ማንኛውንም ነገር እናደርጋለን አለ። መጀመሪያ ሩታ እህቴ ናት፣ እሷ ስትጎዳ ማየት አልፈልግም እያለ ሩታን እንግዲህ ከቤት ስትወጣ ድረስ በስር በገደል ብሎ አስወጥቷታል። አይታችኋል ሁላችሁም እንግዲህ ከቤት ስትወጣ ድረስ አይዞሽ ከጎንሽ ነኝ እያለ ሲላት ነበረ ማለት ነው። ከቤት ወጥታ እዛ ቤት ከገባች በኋላ እንግዲህ አብርሽን ይዞ ሄዶ አሳየ ቤቷን ያለችበትን ቦታ። በዛው ረብሻ ተፈጠረ ማለት ነው። ከዛም እንግዲህ ሩታን ትቶ ወደ አብርሽ ዘወር አለ ማለት ነው። ነገሩን ግን ሌላ ሰው አለ ምናምን ይባላል እንጂ እኔ አሁን ላይ አቤል እየመሰለኝ ነው ያለው። መሀላቸው እየገባ በሆነ በማያስነቃ መንገድ ያለ አይደለ አንዴ ከአብርሽ ጎን እንድትለያዩ አልፈልግም እያለ ያባርቃል፣ አንዴ ከሩታ ጎን ይሆናል። ይሄ ነገር መሀላቸው ሆኖ እያበላሸባቸው ያለው ነገሮችን እሱ ነው ብዬ ነው የማምነው አሁን ላይ ማለት። በእርግጥ ከኋላው እሱም ከኋላው ሌላ አካል ሊኖር ይችላል፣ ግን ያ ሰው የላከው ሰው እሱ አቤል ይመስለኛል። በቃ አላደለ በጣም ስለሚቀርቡትና ስለሚያምኑት ሁሉን ነገር ያለ አይደለ እነሱን ሁሉን ነገር ስለሚያውቅ አሁን እያቦካ ያለው መሀል ገብቶ አቤል ነው ብዬ ነው የማምነው። ማለት አሁን ገና 8 ቀን ሳይሆነው ነፍሰ ጡር ሚስቱን ይዞ ተጣላሁ ብላ ነው እንግዲህ እረፍት ማለት እረፍት ያስፈልገኛል ብላ ነው የወጣቸው አይደለም። ከእጁ ላይ ቀለበቱን አድርጎ እያያችሁ እንደሚያፈቅራት እንደሚወዳት ለእሱ አሁንም ቦታ እንዳለው እየነገራችሁ አሁን ይችን ልጅ አንጥቶ ማገናኘት ምን ይሉታል? እንደው ምን ይሉታል? እኒህ ልጆች ሩታና አብርሽ መቼም ቢሆን ርቀው አይራራቁም። ቢለያዩ እንኳ ህታ ራሱ ቢለያዩ ልጃቸው ይገናኛቸዋል ማለት ነው። ያው እህትና ወንድም እንኳ ራሱ ትዳሩ አልሆን ብሎ ቢለያዩ ራሱ እህትና ወንድም ሆነው መቀጠል ያለባቸው ልጆች ናቸው። ምክንያቱም ልጃቸው መሀላቸው የሚያገናኛቸው ስላለ እሷና አብርሃምና ሩታ እህትና ወንድም ሆነው መቀጠላቸው ይሄ የማይካድና እውነታ የሆነ ነገር ነው ማለት ነው። ግን ለትዝብቱስ በአንድ ራሱ በአንድ እንደሚሆኑ እርግጠኛ ነኝ። በእርግጥ ማለት በአንድ ታርቀው በአንድ እንደሚሆኑ ይሄ አይጠራጠርም። እሷም ስለምትወደው አሁን ላይ ያለችበት ሁኔታ ነው እንጂ እንደምትወደው ያስታውቃል። መጀመሪያም ከቤት የወጣችው እሱን ልታስተካክል ነው እንጂ ልትፋታ ወይም ልትለያይ አልነበረም። ነገሮችን በልበል እያለ አስወጣት ከቤት አቤላ። ከዛ በኋላ ነገሩን እየቆሰቆሰ እሱ ራሱ ነው ብዬ ነው የማምነው ያጣላቸው፣ ከወንድሞቿ ጋር እንዳይስማማ ያደረገው አቤል ነው ማለት ነው። ቤቷን አሳየችው ለሱ ብቻ፣ ያረፈችበትን ቦታ ያሳየችው ለሱ ብቻ ነበረ። እሱ ወስዶ አብርሃምን እዛ እንዲጣሉ አረገ። ከዛ በኋላ እንዲለያዩ ይበልጥ ጠብ እንዲፈጠር እንዲራራቁ የሆነ ቅሬታ እንዲፈጠር ውስጣቸው ክፉ ንግግር እንዲነጋገሩ ምናምን እያደረገ አቤላ ነው ብዬ ነው የማስበው። ማለት የሆነ በቃ ያልተነቃበት እሱ ነው ብዬ ነው የማስበው ማለት ነው። እና በጣም ነው የገረመኝ እውነት ለመናገር ትናንትና በሰሩት ቪዲዮ በጣም ነው ያዘንኩት። ማለት ብዙ ጊዜ አሳልፈዋል። ይቺ ልጅ አሁን ነው የመጣችው። በእርግጥ ሊያውቋት ይችላሉ አሁን በፊት ግን ቢሆንም ሩታ ጋር ግን ብዙ ነገር አሳልፈዋል። እንድትለያዩ አልፈልግም፣ እንድትጎጂ አልፈልግም እያለ ብዙ ነገር አሳልፈዋል። እንዴት ነው እንደ ወንድም እሷ ስትጎዳ ላይም እያለ ስንቱ ሲረግጠው በ comment ም በምንም እሷ ስትጎዳ ላይም እያለ ብዙ ነገር አሳልፈዋል ማለት ነው። እንግዲህ ያ ሁሉ ካለፈ በኋላ ደግሞ አሁን ይች ልጅ ጓደኛችን ሲያዝንና ሲከፋ ደስ አይለንም እና እንግዲህ እሷ ፈታት አድርገው ሩታ ቤቷ ተከራይታ ተኖረች እያሉ ነው እንግዲህ። ይቺ ልጅ መጣች። አብርሽ ደግሞ ትክክለኛው መልስ መልሷል። ማለት በጣም ነው የሚገርመው ድፍረቷ ራሱ ሴት ልጅቷ ራሱ ማለት ነው። በእርግጥ የሆነ ላይደለ ልትወድ ልታፈቅረው ትችላለች፣ ግን ሴት እንደመሆኗ መጠን እንደዚህ ማድረግ አለባት ብዬ እኔ አላምንም እና በጣም ነው ያዘንኩት የእውነት ለመናገር ባቤል ማለት ነው። ማለት እንደዚህ እንዴት በሩታ ላይ እንደዚህ ያደርጋል? በየዋህነት እሺ አምናው እሺ ስላለችው ስላማከረችው እንደዚህ ያደርጋታል። በጣም ነው ያዘንኩት የእውነት በጣም ነው። እሷ ራሱ እንዴት እንደምታዝን እኔ እንጃ። በጣም ከባድ ነው። እኔ ራሱ ስሜቱ ማለት ነው። እና ማለት እስቲ በራሳችሁ አድርጋችሁ አስቡት። ያመናችሁ ሰው ዞሮ ሌላ ነገር እንዲያሰበ ሲገባችሁ ማለት ነው። እና በጣም ነው የሚገርመው። በጣም አሁን ላይ ሌላ ሰው አለ መቅደስ መጣይ እንዲህ ላይ እንዲህ ላይ ይላል እንጂ ራሱ አቤላ እንደሆነ ነው የሚያሳየው ማለት ነው። ገና አልተነቃበትም ማለት እሱም የማያስነቃ mood ነው እየተጠቀመ ያለው። እንድትለያዩ አልፈልግም ምናምን እያለ ቆይቶ አሁን አብርሽ ራሱ ነገሮችን ቆመ ብሎ እሷ እንድታስብ ጊዜ እንዲኖራት ነው እንግዲህ የተዋት አብርሽ ሩታን ማለት ነው። ግን ያም ሆኖ ግን ሌላ ስህተት እንዲሰራ ይገፋፉታል ማለት ነው። በጣም ነው የሚገርመው፣ በጣም ነው የሚያሳዝነው እውነት ማለት አብራችሁ በልታችሁ ያመናችሁ ሰው እንደዚህ ሌላ ነገር ለህይወታችሁ መጥፎ ሆኖ ስታገኙ በጣም ይከብዳል ለሩታ ይሄ ስሜት ማለት ነው። ማለት እኔ እንጃ በጣም ነው የሚያሳዝነው። በአሁን ሰዓት ሰው የሚታመን የለም። በቃ አላጌ ስለሳቀ ስለተጫወተ ሰውን ማመን በጣም ከባድ ነው እና እንደዚህ ባልና ሚስት መሀል ገብቶ እንደዚህ ሲያቦጫርቅ እኔ በጣም ነው ያዘንኩበት የእውነት ለመናገር ማለት በእርግጥ አውቃ እናውቃለን ሩታ ላያውቃት ይችላል። አብርሽ ጋር አብሮ አደግ ሊሆን ይችላል። ግን ቢሆንም አብርሽ ማለት ሩታ ማለት ነው። ሩታ ማለት አብርሽ ማለት ነበር ለሱ ማለት መሆን ያለበት ማለት ነው። ማለት ያው ሩታና አብርሽ የአንድ ሳንቲም ሁለት ገጽታዎች ናቸው። ማለት አሁን ቢጣሉም ቢጋጩም ቢጣሉ ቢለያዩ ራሱ እሷና እሱ አብርሃምና ሩታ የአንድ ሳንቲም ሁለት ገጽታዎች ናቸው። ማለት መሀላቸው የማይለያቸው ነገር ስላለ ማለት ነው። እና ለጓደኛዬ ሲጎዳ ማየት አልፈልግም እና ፈታ ታርግልኝ። በጣም ነው እኮ የሚዘገን ነው የሚያስጠላ ድርጊት ነው ማለት ነው። ለሩታ በጣም ነው የሚያስጠላው። በእርግጥ አብርሽም እንደደበረው ያው ሰው ለማስከፋት የሚያደርገው ጥረት እና የዋህነቱ በቃ ትህትናው ሰው አክባሪነቱ ነው እንጂ በጣም ነው የሚያናድደው። ትናንትና እኔ አብርሽም ብሆን አቤልን ራሱ አልለቀውም ነበር እንደዚህ መሆኗን በቃ ማለት ነው። ልጅቷን ራሱ ተጣላን እንጂ ተለያይተናል መሰለሽ ብዬ ነበር የምሰርባት ማለት ነው። እኔ በሆነ ባብርሽ ቦታ አቤልስ ቢሆን እንዴት እንደዚህ ያደርጋል? እሱን ለማሳሳት ማለት አላደለ በቃ ይችን የዋህነቱንና በቃ ሰው አክባሪነቱን ትህትናውን ተጠቅመው ስህተት ለማሰራት ነው ማለት ነው አሁንም እየሞከሩ ያሉት እና በጣም ነው የሚገርመው። አሁንም ለማራራቅ ለማለያየት የሚጥረው ሰው በጣም ብዙ ነው። በጣም ነው የሚያሳዝነው። እንግዲህ ሩታዬ አሁን ለማንኛውም ዋናው የእሷና የእሱ እንደዚህ ሰጣ ገባ መጋባቱ ነው። ወይም እንደዚህ ሆንክ እንደዚህ ሆንሽ የሚባባሉ ሳይሆን አሁን ሩታ መሆን ያለበት ራሷን መጠበቅና መንከባከብ እንዲሁም ደግሞ ጽንሷ እንዳይጎዳ መንከባከብ አለባት ብዬ አምናለሁ። ቢሆንም ደግሞ አብርሃም ደግሞ እንደዚህ እያደረገ እንዲጎዳት ማድረግ የለባቸውም። አቤልና ጓደኞቹ መሰል ጓደኞቹ ማለት ነው። ማለት እንደዚህ ማድረግ የለባቸውም። ይህን ያክል further ሂዶ ከኤፍሬም ጋር እስከ መጣላት አለ አይደለ የሆነ case ሳይኖረው ጥቅም የሆነ አለ አይደለ የሆነ ነገር ታይቦጨቅለት አቤል ራሱ እንደዚህ ይሆናል ብዬ አላምንም። ኤፍሬም እንዳይገባበት አራራቅ እንግዲህ ወንድሙ ጋር ማለት ነው። አይታችሁ ከሆነ ከኤፍሬም ጋር እኮ የሆነ እንትን ነበራቸው ተጣልቶ ነው። በዚህ ምክንያት ያው ኤፍሬምም ቪዲዮ ስለነሱ ራሱ ቪዲዮ መስራት አቁሟል ማለት ነው። ኤፍሬም እንዲህ አድርጎ ኤፍሬም እንዲህ አድርጎ እያለ ሲያራረቅ ቆየ። ወንድምና ወንድሞችን አለያየና አሁን ባልና ሚስቶቹን ገባባቸው ማለት ነው። እና በጣም ነው የሚያሳዝነው። እኔ አሁን ላይ አቤል እየመሰለኝ ነው ያለው ማለት ነው። እንግዲህ የተሰማኝ ነው አይደለ? ሚዲያ ላይ ስተመጡ ድረስ መፈትፈት ግድ ነው። እና እንግዲህ like፣ share፣ subscribe አድርጉኝ እላችኋለሁ ውዶቼ። والسلام عليكم ورحمة الله وبركاته።